ብላለች አላለችም?
እንዴ ብላለች። ምን ነው አላልኩም አለች እንዴ?
አላልኩም አላለችኝም።
ምን እየሆንሽ ነው? ቤተሰቦቻችን እንዴት ናችሁ?
ምንድን ነው ያለው?
እኔን አታውቅኝ አይደል እንዴ? የምትተዋወቁት ሁለታችሁ ናችሁ አይደል እንዴ? ቀረቤታችሁ ለሁለታችሁ ነው።
ቤተሰብ እኮ ናት። ቤተሰባችን እኮ ናት።
እንዴ?
ግን እኔ የእውነት እኔ በቃ
ምንም የእውነት የሚያስብል ነገር የለም።
ሲጀመር አንቺ ከእኔ ጋር ችግር
በሰላም ነው ማለት ይቻላል። ግን ደግሞ
እንፈታለን ግን
ሄሎ፣ ቆይ አንዴ።
ደግሞ ደውላለች። ወላሂ
ማውራት ትችያለሽ?
እንዴት እንደተቃጠልኩ ነው።
እሺ፣ ባለፈው እኔ አንቺ ሄሉ ያለችውን ነገር እስኪ ንገሪያት ብዬ ያለች እና ይለያዩ ብላለች አላለችም? ሄሉ ሲጀመር ብላለች አላለችም? ንገሪያት እስኪ፣ እየሰሙሽ ነው።
ምን አልሽኝ? Hello።
እሷን እንኳን በአካል አላገኘኋትም። እየሰማሽ ነዋ።
ውቤ ራሱ በጣም ጥፋተኛ ነች። የምር እኔ በጣም ነበር የምወደው።
ምንም ጎበዝ የሚያስብል
በህይወቴ ብዙ ቀን ተናድጄ ወይም ደግሞ የሆነ ነገር አስጠልቶኝ ያውቃለሁ። ወላሂ እንደ ማታ ተናድጄ አላውቅም። በጣም እርር ነው ያልኩት። ምክንያቱም እኔ አያገባኝም፣ አላቃቸው አያውቁኝ። በቤተሰብ መሀል መግባት ራሱ በጣም ነው የሚያስጠላኝ። ነገር ግን በዚህ ልኩ ሲጀመር እንደዚህ አይነት ቪዲዮ ሌሽ prank ቢሆን ራሱ በጣም ነው የሚያስጠላው። እኔ የተቃጠልኩት ያቺን ልጅ ለምስክር መጣችኋ ልጅ ወላሂ ባገኘት የአንገቷን አንቄ ነበር ምደፋት። እንዴት እንደተቃጠልኩ ለሄሉ ፋንተኔ ቅጥል ብያለሁ። የምሬን ነው የምላቸው። እውይ እንዲህ ምን አይነት ሰው ናት? በዚህ ልኩ ቤተሰብን ለማጣላት ብላለች። እንደ እኔ ምለው አሁን ኖሮም ተወዶ ወሬ አልቀረም እንዴ? ለወሬ ጊዜ ያለው ሰው እንዲህ ብላለች እንዲህ ያለች የሚሉት ኧረ እኔ እንጃ ወላሂ እንዴት እንደተናደድኩ። ያ ኢላሂ ያ መናን እናንተ እንዴ! ውቤ ራሱ የፈለገ ነገር ቢሆን በዚህ ልኩ የሰውን ብትል ራሱ እኮ በውስጥ ለምን አልሽ ብለሽ በድብቅ መጠየቅ ነው እንጂ ሚዲያ ላይ ቤታችን አትምጪ። የወንድማ ቤት እኮ ነው። Excuse me እንዴ! ኧረ ወደዛ እረክ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ ሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። እንግዲህ ገባ ሲል የተመለከታችሁት ቪዲዮ by the way ትላንት ነው የተለቀቀው። እኔ ሱቢ ላይ አይቼዋለሁ። ያው አልተኛም እስከ ሱቢ ያለው እኔ የሆነ ሰዓት ላይ ዘው ስል ገብቼ አየሁት። ግን ካየሁት በኋላ ወላሂ ነው የምላችሁ በጣም ነው የተናደድኩት። ለምን ብቻ አትበሉኝ፣ ብቻ አናደደኝ ያደረጉት ስራ፣ ንግግራቸው ሄሉን በቃ ያኔ እኔ ሄሉ ትበል ያኔ ትበል እንኳን አለች ሳይሆን በዚህ ልኩ አይደለም እኮ የወንድሟ ቤት እንዴት ነው ሁለተኛ ቤታችን አትምጪ ለማለት መብት የላትም። ሚስት ናት፣ አታዋራ ስትፈልግ። የወንድሟ ቤት ግን መሄድ ትችላለች። ወንድሟን ሄዳ ማየት ትችላለች። እንዴ ምን ማለት ነው ደግሞ? እኔ የተናደድኩት ያቺ ልጅ ለወሬ ሻንጣዋን ይዛ ፀጉሯን አስራ ለምስክር የመጣችዋ ልጅ አንጀቴን እርር አረገችው። ወላሂ ባገኛት ለምን ብታሸንፈኝ ራሱ እንቃርጌ ነበረ መደፋት። የምሬን ነው የምላችሁ። በጣም ነው የተናደድኩት። ወላሂ ተናደድኩኝ። ምክንያቱም እስቺን አንድ ፍሬ ልጅ እንዴት ነው እንደዚህ ለሶስት እንዴ? ያቺም ደግሞ ብላለች ሌላም ነገር አለ። እናንተ እኮ ከሰው ስትገናኙ ሰው ስትሆኑ እኮ ብዙ ነገር ታወራላችሁ። ግን ያንን ደግሞ እንደዚህ አቃጥሮ አቀጣጥሎ ለሰው መናገር እንዴ! ጓደኛ ስትሆኑ እኮ ብዙ ነገር ልታወሩ ትችላላችሁ። ነገር ግን ይሄንን ወሬ ነው ብሎ እንትን ብሎ የሚነሰራ አድርጎ ይሄንን ለወሬ ደግሞ ለምስክር ሻንጣዋን ይዛ ትመጣለች እንዴ! ኧረ ምን አይነት ዘንድሮ ነው? እኔ ተቃጠልኩ። የምር ነው የምላችሁ። የምር በጣም የተናደድኩት ብቻ ትላንትና ሁለት ቪዲዮ አይቼ ሁለቱ ቪዲዮዎች በቃ ዛሬ ላይ ኢትዮጵያ ብኖር ሁለቱ ቤቶች ሄዳለሁ ብዬ ነው እንትን ያልኩት ማለት ነው። ወላሂ ላዚም አንደኛ እነዚህ ቤቶች፣ ሁለተኛ ደግሞ ሁለት ልጆች እንትን ብሎ አሉ ያኔ ዘለቀና ወንዴ ማለት ነው ቪዲዮ ለቋሉ እና እነሱም ያሉበትን ሁኔታ ውስጣቸውን ያው እንደዚህ በጓደኛ ጓደኛ ነገር ይመስለኛል። እኔ አንድ የጠረጠርኩት እንደውም ከሙቤ ጋር ተጣልተው ነው ወይ? ምክንያቱም ሙቤ አንድ ቀን ቪዲዮ ከነሱ ጋር አልሰራም፣ አንድም ቀን share አላረገላቸውም። ያኔ ውስጣቸው ምን ሆኖ ነው ምን ነክቷቸው ነው የሚለው ነገር ውስጤ ላይ ያደረብኝ ማለት ነው። ምክንያቱም አይታችኋል፣ ከዘለቀ ጋር ከወንዴ ጋር ብዙ ቪዲዮዎችን ሰርተዋሉ፣ prank ምናምን ሰርተው ነበረ። ዛሬ ላይ ግን ሙቤ ከነሱ ጎን የለም ማለት ነው። እነዚህን ልጆች ከፍ ከፍ ማድረግ ድሮ እሱ የነበረበትን አስታውሶ እነዚህንም ልጆች ከጎኑ ማድረግ ነበረበት። ዛሬ ግን እሱ ከጎናቸው የለም። አንድም ቀንም share አላረገላቸውም።
እና አዳዲስ YouTuber ኦች ሁለት መጥተዋሉ፣ ሀይሚና አንድ ኤላ ነው ማን ነው። የእነሱን ግን ሁላቸውም share አድርጎ ታየውኝ። ከዛ እንደ ምን ሆኖ ነው ምን ተገኘ ያ የሰው ልጅ ብዬ በጣም በውስጤ የሆነ በቃ እንትን አደረብኝ ማለት ነው። ወላሂ በጣም ተናደድኩ ማታ ሁለቱን ቪዲዮ አይቼ ማለት ነው። By the way ምን አገባሽ ምን ቤት ነሽ ልትሉ ትችላላችሁ። ምንም ቤት አይደለም። የሰብአዊነት የሚሰማው ሰው እንዲህ ነው። Okay እና ምን አገባኝ ማለት እችላለሁ። ነገር ግን እኔ በቃ በጣም ተናደድኩኝ። ሄሉንም እንደዛ ሲያደርጓት አይቼ እኔ ሄሉን እየደገፍኩ አይደለም። አሁንም ልታጠፋ ትችላለች፣ it's okay ልትል ትችላለች። ምንም ችግር እኮ የለውም ብትል ራሱ በቃ ቀስ አድርጎ ለምንድን ነው ምን በድዬሽ ነው ለምን አልሽ ብትላት በስነ ስርዓት ይሄ ችግር የለውም። ግን በዚህ ልኩ እኔ ወላሂ ከ YouTuber ኦች ውቤና ናሂ በጣም ነበረ ደስ የሚሉኝ። በቃ ሲስቁ ፈታ ማለታቸው የሆነ በቃ ያለው reaction በጣም ደስ ይለኝ ነበረ። ግን ዛሬ ቀጠል ላልኩ ወይ ወተት አልጠጣ ብታዩ፣ አይ የምር ያናዳል። የምር በሰው ነገር እንደዚህ መናደድ በጣም እኔ እንጃ። እኔም ብዙ ጊዜ እንዲሁ ምን አገባችሁ ነበረ ምለው፣ ግን ወላሂ አትፍረድ ይፈረድብሃል ነው ያኔ በራሳችሁ ሲደርስባችሁ ነው የምታዩት ማለት ነው። እና በጣም ተናደድኩ ማታ በቃ አንድ ቅጥል ያልኩት ነገር ያቺ ልጅ በቤተሰብ መሀል ገብታ ይሄንን ማመላለሷ፣ ውቤ ራሱ ከዚች ልጅ ምንም መቀበል አልነበረባትም። ይሄን አክል ማልቀስ ምን አመጣው? ይሄን አክል ቪዲዮ መቅረጽ ምን አመጣው? ከቪዲዮ ጀርባ አትሰሩትም? ናሂ ቪዲዮን ለምን ለቀቅከው አንተ ራሱ ማለት ነው። ከቪዲዮ ጀርባ ችግራችሁን ፍቱ። እንደዚህ አይነት ነገር ወይ ውጭ አታውጡ። በቃ YouTuber ስንባል ኧረ ወላሂ ያስጠላል እንዴ! በዚህ ልኮችን አንድ ፍሬ እህታችሁን እንደዚህ አጎሰቋቅላችሁ አመናጭቃችሁ፣ ኧረ ከባድ ነው። እኔ እንጃ፣ እኔ በጣም ተሰማኝ ወላሂ። ምንም በቃ ከሄሉ ጋር ምንም አይነት ግንኙነት ባይኖረንም እኔ ተሰማኝ እንደዚህ ስታረው። በቃ እኔ አሁንም ቢሆን ሳወራ ራሱ ውስጤ እንትን እያለኝ ነው። ያቺ ልጅ ለቪዲዮ ነገር ልትመሰክር ስራዋን ትታ ሻንጣዋን እዛ የመጣችዋን ልጅ እኔ ባገኛት አላህ ምስክር እንቅ ነበረ ማረጋት። በጣም ነው የተቃጠልኩት። ለምን እንደሆነ ብቻ አላቅም። ለምን እንደተናደድኩ እኔ ራሱ ወላሂ ግራ ገብቶኛል። ማታ በቃ ትድድ ነው ያልኩት ወላሂ ሲጨንቀኝ ማለት ነው። ለሪም record አረኩላት። እንዴ አንቺ እንዲ እንዲ እኮ ተናደድኩ አልኳት። ወላሂ እሷ ራሱ እኔ ምናምን ብላኝ በቃ ሀላስ በዛው አወራንና ሀላስ ታውኩት ማለት ነው። እና አሁን ራሱ በዚህ ቪዲዮ የመስራት ምን መቀድ የለኝም፣ ግን በጣም ስለተናደድኩኝ በቃ ልስራበት ብዬ ነው። ወላሂ ምሰራበት ሌላ idea ነበረኝ by the way፣ ነገር ግን በጣም ውስጤን ስለመቃጠለኝ ያው ላውራ ይውጣልኝ ብዬ ነው። እና ውቤም ጥፋተኛ ናት። ሁለተኛ ይቺን ልጅ ወሬ ተቀብሎ ቤት ላይ ማምጣት በፍጹም ተገቢ አይደለም ማለት ነው። ምክንያቱም እዛው መጨረስ ትችሉ ነበረ። ሁለተኛ ደግሞ ልጅቷን ሲጀመር ከአሁን በኋላም ብዙ ነገር ልትል ልታለያይ ትችላለች። ስለምትቀና ነው እንጂ የፈለገ ሄሉ ብትላት ራሱ በዚህ ልኩ ለውቤ መታ መናገር አልነበረባትም። ከቻለች ጓደኛዋ እውነት ከሆነች አረ እንዲህ እንዲህ እንኳን አትበይ ብላ መመለስ ትችል ነበረ። ግን በዚህ ልኩ የወረደ ጀዝባ የሆነ አስተሳሰብ እኔ እንጃ። እኔ ወላሂ ሄሉ ጎበዝ ናት። እኔ እንደው እንቅልፍ እጄ እንቅ ነበረ ማረጋት። እኔ እንጃ፣ እኔ እንደዚህ እልህ ይዤ ተናድጄ አላውቅም። ግን ዛሬ ወላሂ ቅጥል ውስጤ እንዲህ በቃ የሆነ አንጀቴ አረረ። ለምን እንደሆነ አላውቅም። እኔ ወላሂ ለምን እንደሆነ ግራ ገባኝ እኔ ራሱ። እና ለማንኛውም ውድና የተከበራችሁ የቻናሌ ቤተሰቦች share like አድርጉ። እንግዲህ በጣም እስኪ እንደኔ የተሰማችሁ ካላችሁ comment ላይ አስቀምጡ። እኔ ለምን እንደተናደድኩ ብቻ ግራ ተጋብቻለሁ ወረበል። እና ለማንኛውም ጥፋተኛ ናችሁ፣ ሙሉ በሙሉ እንደኔ ጥፋተኛ ናችሁ። እኔ ባለፈው ውቤ ስታለቅስ በጣም ነበር የተናደድኩት፣ አሳዝናኝ ነበረ። ዛሬ ግን ይህንን ቪዲዮ ሳይ ወላሂ አንዳናደደችኝ ለምስክር የመጣችዋ ልጅ ናት። በቃ ቀጥላልኩ ሀላ እና ቤተሰቦች እንግዲህ ተጠርቼ ተቋርጦብኝ ነበረ። ለማንኛውም ሁላችሁንም አመሰግናችኋለሁ። ባላችሁበት አላህ ይጠብቃችሁ። Share አድርጉ፣ like አድርጉ። ሰላም፣ ፍቅር፣ አንድነትን ተመኘውላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።